ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የዕለተ ረቡዕ ነሐሴ 22 ቀን 2011 ዓ.ም አጫጭር ዜናዎችን ይዘን ቀርበናል። ከአጫጭር ዜናዎች ጋር አብራችሁ ቆይታ የማደርገው አባይ ዘውዱ ነኝ። መልካም ቆይታ ይሁንላችሁ። አርዕስተ ዜናዎችን በማስቀደም እንጀምራለን። የባህር ዳርና የአካባቢው ከፍተኛ ፍርድ ቤት በነ ብርጋዴር ጄኔራል ተፈራ ማሞም የምርመራ መዝገብ የተጠየቀውን ተጨማሪ የጊዜ ቀጠሮ ይሰጠኝ ይግባኝን ውድቅ አደረገ። በአዲስ አበባ ዙሪያ ሱሉልታ አካባቢ ህገወጥ በሚል ሽፋን ቤቶች በመንግስት እየፈረሱብን ነው ሲሉ ነዋሪዎች አማረሩ። ለ2 ዓመት ያክል በወሎ የተጠለሉ ተፈናቃዮች የመንግስት እርዳታ እንደቆመባቸውና በአስቸጋሪ ሁኔታ ላይ መሆናቸውን ገለጹ። በእብናት ወረዳ የሰይኮ ገዳም አባቶች ከህዝብ ጋር ባደረጉት ውይይት መንግስት ከቤተ ክርስቲያን እጁን እንዲያነሳ አስጠነቀቁ። አሁን ዜናዎችን በዝርዝር እናሰማለን። በአዲስ አበባ ዙሪያ ሱሉልታ አካባቢ የሚኖሩ ነዋሪዎች ቤታችን አላግባብ እየፈረሰብን ነው ሲሉ አማረሩ። ነሐሴ 21 ቀን 2011 ዓ.ም በሱሉልታ አሸዋና ዶሮ እርባታ አካባቢ ቤቶች መፍረሳቸው ተገልጿል። የአካባቢው ነዋሪ የሆኑ ምንጫችን እንደገለጹት ከሆነ የኦሮሚያ ክልል የመንግስት አካላት ነሐሴ 8 ቀን 2011 ዓ.ም በሱሉልታ ሚዛን ቀናጌብ ሆቴል ላይ በመንግስት ወጪ የኦሮሚያ ተወላጆችን በመሰብሰብ የሌላ ብሔር ተወላጆችን ቤት ለማፍረስ እንዲተባበሯቸው ተጠይቀዋል። ይሁን እንጂ የስብሰባው ተሳታፊዎች የጠራችሁን ለዚህ ከሆነ አውሬ የሚረባበትን ቦታም በየትም ቦታ ሰርተው በማምጣት እኛን ሰው ባደረጉን የሸጥንላቸው እኛ ስለሆን አንተባበርም በሚል የቀረበላቸውን ድግስ ጥለው መውጣታቸውን ተናግረዋል። ነሐሴ 21 ቀን 2011 ዓ.ም በሱሉልታ አሸዋና ዶሮ እርባታ አካባቢ በአፍራሽ ግብረ ኃይልና በዶዘር በመታገዝ ቤቶችን ለማፍረስ የተደረገውን ሙከራም በህዝብ ተቃውሞ እንዲመለሱ ተደርጓል ነው ያሉት ምንጫችን። ሲቀጥሉ በአካባቢው ሁከት እንዲነሳና በአማራ ላይ ያነጣጠረ ጥቃት እንዲፈጸም ውስጥ ለውስጥ አደረጃጀት እየተሰራ ነው፣ ስልጠናና ትጥቅ እየተሰጠ መሆኑን የሚያሳይ መረጃ ደርሶናል ነው ያሉት። በደቡብ ጎንደር ዞን እብናት ወረዳ የሰይኮ ገዳም አባቶች ከህዝብ ጋር ባደረጉት ውይይት መንግስት ከቤተ ክርስቲያን እጁን እንዲያነሳ አሳሰቡ። በትናንትናው ዕለት በተደረገው ስብሰባ ከ1000 በላይ የእምነቱ ተከታዮች ከገዳም አባቶች ጋር ምክክር አድርገዋል። በመድረኩ የተገኙ የመንግስት አካላትም ይቅርታ ጠይቀዋል። የጥንታዊቷ የሰይኮ ኪዳነ ምሕረት ገዳም አባቶች ከቅርብ ጊዜ ወዲህ መንግስት በሀገራችን ገዳሞችና አብያተ ክርስቲያናት እየደረሰ ያለውን ቃጠሎ፣ የገዳማት ንብረቶችን ከመዘረፍ ማስቆም አለመቻሉንና እያደረገ ያለውን ጣልቃ ገብነትም ተቃውመዋል። ከ1000 በላይ የሚሆኑ ተሳታፊዎች የእምነቱ ተከታዮች አብያተ ክርስቲያናትና አድባራት አባቶች በነሐሴ 21 ቀን 2011 ዓ.ም በደቡብ ጎንደር ዞን እብናት ወረዳ በደጋ መልዛ ተገኝተው ምክክር ማድረጋቸው ተገልጿል። የገዳሙ አስተዳዳሪ አባ ገብረስላሴ ገብረ ዮሐንስ እንደገለጹት ሐምሌ 3 ቀን 2011 ዓ.ም ፋኖ አስቻለው ደሴን ደብቃችኋል፣ እንዲሁም የጦር መሳሪያ ያላችሁ በሚል ቁጥራቸው 20 የሚሆኑ የወረዳው የጸጥታ አካላት የገዳሙን ግምጃ ቤት መፈተሻቸውን አውስተዋል። በመድረኩ የተገኙ ሌላኛው የገዳም አባት በበኩላቸው እንደገለጹት ያለምንም የቤተ ክህነት እውቅና ከወረዳው ፍቃድ አለን ያሉ የመከላከያ ሰራዊት አባላት የጦር መሳሪያ ያላችሁ በሚል ሐምሌ 3 ቀን 2011 ዓ.ም ወደ ገዳሙ በመምጣት ዕቃ ቤቱን መፈተሻቸውን አውስተዋል። ገዳሙ እያጋጠመው ያለው ችግር ከአባቶች አቅም በላይ መሆኑን በማሳወቅ ህዝቡ የራሱን ክትትል እንዲያደርግ መልእክት ለማስተላለፍ የተቻለ ሲሆን ከዚህ በኋላ ያለ ቀበሌው ህዝብ እውቅና አንድም ሰው ገዳሙ መፈተሽ እንደማይችል ስምምነት ላይ ተደርሷል ነው ያሉት። በመድረኩ የተገኙት የእብናት ወረዳ የአስተዳደርና ጸጥታ ምክትል ኃላፊ አስር አለቃ እንግዳው ካሳ በጉባኤው ተገኝተው የተሰጠን ጥቆማ እውነት ነው ብለን እንዲፈተሽ ፈቅደናል፣ ለዚህም ይቅርታ እንጠይቃለን ማለታቸውን የገዳሙ አባት ተናግረዋል። የኦርቶዶክስ ተዋሕዶ እምነት አብያተ ክርስቲያናትና የገዳም አባቶች ሲዳማን ጨምሮ በተለያዩ የሀገራችን አካባቢዎች ቃጠሎና ጥቃት ሲደርስባቸው መስተዋሉ ይታወሳል። በእስር ላይ ባሉት የአማራ ዲሞክራሲያዊ ኃይል ንቅናቄ አዲሃን አመራሮች ላይ እንደ አዲስ ምርመራ መጀመሩ አግባብነት የጎደለ ነው ሲሉ የፓርቲው ሊቀመንበር አቶ ተስፋሁን አለምነህ ተናገሩ። ሽብሩ ቀርቶ የግድያ ወንጀል ምርመራ እየተደረገባቸው ነውም ሲሉ ተናግረዋል። ሙሉዬ ንጋት ተጨማሪ አላት።
በእስር ላይ ያሉት የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን አመራሮች ላይ እንደ አዲስ ምርመራ መጀመሩ አግባብነት የጎደለው ነው ሲሉ የፓርቲው ሊቀመንበር አቶ ተስፋሁን አላምነህ ተናገሩ። የአዴኃን የሕዝብ ግንኙነት ኃላፊ አቶ ጌታቸው ወዳጆና የፓርቲ የውጭ ጉዳይ ኃላፊ አቶ ስለሺ ከበደ ሐምሌ 4 ቀን 2011 ዓ.ም በአዲስ አበባ 4 ኪሎ አካባቢ በቁጥጥር ስር መዋላቸው ይታወቃል። ነገር ግን ከወራት ቆይታ በኋላ ነሐሴ 6 ቀን 2011 ዓ.ም ከአዲስ አበባ ሶስተኛ ፖሊስ ጣቢያ ባልታወቀ ምክንያት ወደ ባህር ዳር ዘጠነኛ ፖሊስ ጣቢያ መዛወራቸው ይታወቃል። የአዴኃን ሊቀመንበር አቶ ተስፋሁን አላምነህ እንደገለጹት እስረኞች ወደ ባህር ዳር ዘጠነኛ ፖሊስ ጣቢያ ከተወሰዱ በኋላ ለሁለተኛ ጊዜ በክልሉና በፌዴራል መርማሪዎች አማካኝነት እንደ አዲስ ምርመራ እንደተጀመረባቸው በመግለጽ በአሁኑ ሰዓት እየተደረገ ያለው ምርመራ ከሰኔ 15ቱ የአመራሮች ግድያ ጋር በተያያዘ ሲሆን የአዲስ አበባው ግን በሽብር ሲጠየቁ ቆይተዋል ነው ያሉት። የእስረኛ አያያዙን ያወገዙት አቶ ተስፋውን ከቤተሰብ በመራቅ በአደራ መልክ ማስቀመጥ ሰብአዊነትና ሕጋዊነትን የተጋፋ ስለሆነ ማስተካከያ እንዲወሰድበት ሲሉ ጠይቀዋል።
ለ2 ዓመት ያክል በወሎ የተጠለሉ ተፈናቃዮች የመንግስት እርዳታ እንደቆመባቸውና በአስቸጋሪ ሁኔታ ላይ መሆናቸውን ገለጹ። የሰሜን ወሎ ዞንም አቅም የለኝም ብሏል። ሪፖርተራችን አራጋው ሲሳይ ከስፍራው የላከውን ሙሉዬ ንጋት እንደሚከተለው ታቀርበዋለች።
በሀራና በቆቦ ወልዲያ የሚገኙ ተፈናቃዮች ከቤንሻንጉል ጉሙዝ ክልል የተለያዩ አካባቢዎች በግፍ ተገድለው ሀብት ንብረታቸው ወድሞና ተገፍተው ወደ ትውልድ ቀያቸው ከተመለሱ 2 ዓመታት ቢሆናቸውም እስካሁን በመጠለያ፣ በድንኳን፣ በበረንዳና በቤተሰብ ቤት ተጠልለው እንደሚኖሩ ታዝበናል። ክልሉ ለተፈናቃዮች የሚል ያሰባሰበው ገንዘብ እንዳልደረሳቸውና ተገቢው እርዳታ እንዳልተደረገላቸው እንዲሁም ይሰጥ የነበረው ድጎማ ከተቋረጠ ከ2 እስከ 6 ወር እንደሆናቸውም በምሬት ገልጸዋል። ተፈናቃዮች ወደ ሰሜን ወሎ ዞን በመሄድ ጥያቄ ቢያቀርቡም የዞኑ አደጋና መከላከል ማስተባበሪያ ጽሕፈት ቤት ኃላፊ አቶ ጸጋውቤ በሰጡት ምላሽ እኛ አቅም የለንም፣ ክልሉ ካልሰጠን ከየትም አናመጣም፣ የተሰጠው አቅጣጫም ወደ የመጡበት በፈቃዳቸው እንዲመለሱ፣ በዚህ ካልተስማሙ እርዳታው እንዲቆምና በራሳቸው ጥረት መኖር ይችላሉ ሲሉ መልስ ሰጥተዋል። ተፈናቃዮቹ ወደ ቀድሞ ቤታችን እንዳንመለስም አሁንም መፈናቀሉና ግድያው አልቆመም፣ አይናችን እያየ ቤተሰቦቻችን ታርደው ተደፍረውና ጉዳት ደርሶባቸው ተመልክተን ምን ዋስትና ኖሮን እንመለሳለን ሲሉ ገልጸዋል። የአማራ ክልል በቅርቡ በአዲስ አበባ ሸራተን አዲስ ሆቴል ለተፈናቃዮች በሚል ከግማሽ ቢሊዮን ብር በላይ ቃል እንደተገባና እያሰባሰበ እንደነበር ይታወሳል። ይሁንና ከዚህ ውስጥም ለዚህ አካባቢ ተብሎ የደረሰ እርዳታ እንደሌለ ተፈናቃዮች ገልጸዋል። በዚህ ጉዳይ የሚመለከታቸውን የክልሉና የፌዴራል አካላትን አነጋግረን ተጨማሪ መረጃ የምናደርሳችሁ ይሆናል።
መንግስት ተስማምቶ የፈረመውንና በፓርላማ ያጸደቀውን የምግብና መድኃኒት አስተዳደር አዋጅ እየጣሰ ነው ሲሉ የትንባሆ ቁጥጥር ተሟጋች የሲቪክ ተቋማት ወቀሱ። የገቢዎች ሚኒስቴር ታማኝ ግብር ከፋይ በሚል የትንባሆ አምራች ድርጅትን በመሸለሙ ውግዘት ገጥሞታል። የትንባሆ ቁጥጥር ተሟጋች የሲቪክ ተቋማት እንዳሉት መንግስት ተስማምቶ የፈረመውንና በኋላም በፓርላማ ያጸደቀውን የዓለም የትንባሆ ቁጥጥር ኮንቬንሽንን ብቻ ሳይሆን ለማስፈጸም ሲባል በፓርላማው የወጣውን የምግብና መድኃኒት አስተዳደር አዋጅ የሚጥስ ተግባር እየፈጸመ ነው ብለዋል። ገቢዎች ሚኒስቴር ታማኝ ግብር ከፋዮችን እውቅና ለመስጠት በቅርቡ አካሂዶት በነበረው ዝግጅት ላይ በአገሪቱ ብቸኛ የሆነውን የትንባሆ ኢንዱስትሪ በታማኝ ግብር ከፋይነት የፕላቲኒየም ደረጃ እውቅና መሸለሙ ኮንቬንሽኑን የሚጥስ ነው ሲሉ የሲቪክ ተቋማቱ አውግዘዋል። ፓርላማው ያጸደቀው የምግብና መድኃኒት አስተዳደር አዋጅ ቁጥር 1112 2011 ማንኛውም የመንግስት አካል የትንባሆ ኢንዱስትሪን ከሚያበረታታ ማንኛውም አይነት ድርጊት መቆጠብ ይኖርበታል ማለቱን አውስተዋል። በሕግ ካልተፈቀደና ለቁጥጥር ዓላማ አስፈላጊ ካልሆነ በስተቀር የመንግስት ተቋማትም ሆኑ ኃላፊዎች ከትንባሆ አምራች ኢንዱስትሪ ጋር ምንም አይነት ግንኙነት ሊኖራቸው እንደማይገባም መደንገጉንም የሲቪክ ተቋማቱ ጠቅሰዋል። በተነሳው ቅሬታ ዙሪያ የገቢዎች ሚኒስቴርን ምላሽ ለማካተት የተደረገው ጥረት አልተሳካም ሲል የዘገበው ሪፖርተር ነው። የአጼ ቴዎድሮስ ልጅ ልዑል አለማየሁ አጽም በውሰት ሳይሆን በህጋዊ መንገድ መመለስ አለበት ሲሉ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ተናገሩ። በውሰት መውሰድ ትችላላችሁ ለሚለውም እንዴት የራሳችንን ሀብት እንዋሳለን፣ ሰጠናቸው ሳይሆን ተዘርፎ የተወሰደ ነው ማለታቸውም ተገልጧል። በእንግሊዝ መንግስትና በኢትዮጵያው ንጉሥ አጼ ቴዎድሮስ የተደረገውን የመቅደላ ውጊያን ተከትሎም እልፍ ቁጥር የሌለው ቅርስ፣ ሀብት፣ ንብረት በእንግሊዞች መዘረፉ ይታወሳል። መቅደላ ውጊያ በነበረው የ7 ዓመት ዕድሜ ያለው የአጼ ቴዎድሮስ ልጅ ልዑል አለማየሁ ተጠልፎ መወሰዱና ሕይወቱ ማለፉም አይዘነጋም። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ልዑል አለማየሁ እናትና አባቱን ሲያጣ ለቅርብ ቤተሰብ መሰጠት ሲገባው ሕጋዊ ባልሆነ መልኩ ወደ እንግሊዝ መወሰዱን ገልጸው አጽሙ በሕጋዊ መንገድ መመለስ አለበት ብለዋል። ሚኒስትሯ ንግስት ቪክቶሪያ በሰው ሀገር ባይተዋር ሆነህ ደስተኛ ሳትሆን በመሞትህ አዝናለሁ በማለት ለልዑሉ አሳዛኝ ጸጸታቸውን የገለጹበትን የሀዘን መግለጫን እንደ አንድ ማስረጃ ጠቅሰዋል። የልዑሉን አጽም እንግሊዞች እንደሚመልሱላቸው እምነት እንዳላቸው የገለጹት ዶክተር ሂሩት የሁለቱም ሀገራት ድልድይ በመሆናቸው በእንግሊዝ የሚኖሩ ኢትዮጵያውያን ያግዙናል ብለን እናስባለን ነው ያሉት። አሉላ ፓንክረስት የተባለ የታሪክ ጸሐፊ ተመርዣለሁ የሚል ቃል ከልዑል አለማየሁ እንደተወሰደ የገለጹ ሲሆን ልዑሉ በብቸኝነት ሲሰቃይ ቆይቶም በ18 ዓመቱ እንደሞተ የታሪክ መዛግብቶች ይመሰክራሉ። ሚኒስትሯ ከሞተ በኋላም እንኳን አጽሙ ሀገሩ ይረፍ ተብሎ ለእንግሊዝ መንግስት በተደጋጋሚ ጥያቄ ቢቀርብም እስካሁን በውሰት ውሰዱ ከማለት ውጭ አጥጋቢ ምላሽ እንደሌለ ያነሱ ሲሆን የኢትዮጵያ ሕዝብ የልዑል አለማየሁ አጽም መመለስ አስፈላጊ መሆኑን ለማወቅ የአጼ ቴዎድሮስ ሹሩባ ሲመለስ ሕዝቡ ያሳየውን ስሜት መረዳት በቂ ነው ብለዋል። ዶክተር ሂሩት ሲቀጥሉ ቅርሶቻችን ለእነሱ ምንም ትርጉም የሌላቸው ሊሆኑ ይችላሉ፣ ለእኛ ግን መንፈሳዊ ሕይወትም ናቸው ማለታቸውም ተገልጿል። የዜናው ምንጭ ቢቢሲ አማርኛ ነው። የባህር ዳርና የአካባቢው ከፍተኛ ፍርድ ቤት በነ ብርጋዴር ጀኔራል ተፈራ ማሞ የምርመራ መዝገብ ላይ በአቃቢ ሕግ የተጠየቀውን ተጨማሪ የጊዜ ቀጠሮ ይሰጠኝ ይግባኝን ውድቅ አደረገ። ሪፖርተራችን ፍቅረ ሽመልስ ዝርዝር አለው።
ፍርድ ቤቱ በትናንትናው ዕለት የነ ብርጋዴር ጀነራል ተፈራ ማሞ የቀዳሚው ምርመራ መዝገብ ለማየት ለዛሬ ቀጠሮ መስጠቱ የሚታወስ ነው።
ፍርድ ቤቱ በዛሬው ዕለት በዋለው ችሎት ሐምሌ 29 ቀን 2011 ዓ.ም የባህር ዳር ከተማ ወረዳ ፍርድ ቤት አቃቢ ሕግ የተጠየቀውን ተጨማሪ ቀዳሚ የምርመራ ጊዜ መዝጋቱን ተመልክቷል። በዚህም አቃቢ ሕግ ለባህር ዳርና ለአካባቢዋ ከፍተኛ ፍርድ ቤት ይግባኝ ሲል ጠይቋል። የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በቂ የምርመራ ጊዜ መሰጠት አለመሰጠቱን ለማጣራት በዳኞች አብላጫ ድምፅ ይግባኝ ቀርቧል። ጠበቆች በበኩላቸው አቃቢ ሕግ የጠየቀው ተጨማሪ የምርመራ ጊዜ በቂ ምክንያት የለውም በማለት ተከራክረዋል። ፍርድ ቤቱም የግራ ቀኙን ክርክር በማዳመጥ አቃቢ ሕግ ያቀረበው የይግባኝ ቅሬታ ውድቅ በማድረግ የጊዜ ቀጠሮ ላይ የባህር ዳር ከተማ ወረዳ ፍርድ ቤት የሰጠውን ውሳኔ በማጽናት መዝገቡን ዘግቷል ሲል የዘገበው ኤፍቢሲ ነው።
በራያ ቆቦ የመላው ኢትዮጵያ አንድነት ድርጅት መኢአድ ከፍተኛ አመራር የሆኑት አቶ ኢያሱ ሁሴን መታሰራቸው ተነገረ። አቶ ኢያሱ ሁሴን ከሚኖርበት አላማጣ በህወሓት ታጣቂዎች ከሚደርስባቸው እስርና ወከባ ሸሽተው ወደ ራያ ቆቦ የመጡ መሆናቸው ተነግሯል። ሪፖርተራችን ፍቅረሽ መልስ ተመልክቶታል።
በራያ ቆቦ የመላው ኢትዮጵያ አንድነት ድርጅት መኢአድ ከፍተኛ አመራር የሆኑት አቶ ኢያሱ ሁሴን መታሰራቸው ተነገረ። የመላው ኢትዮጵያ አንድነት ድርጅት መኢአድ የማህበራዊ ጉዳይ ኃላፊ አቶ ለገሰ ወልደሃና እንደገለጹት በራያ ቆቦ የሚገኙት የድርጅቱ አመራር የሆኑት አቶ ኢያሱ ሁሴን ነሐሴ 21 ቀን 2011 ዓ.ም በፖሊስ መታሰራቸውን ገልጸዋል። አቶ ለገሰ እንደገለጹት በራያ ቆቦ በቁጥጥር ስር የዋሉት አቶ ኢያሱ ሁሴን ከሚኖሩበት አላማጣ በአማራነታቸው የተነሳ በትህነግ ከሚደርስባቸው እስርና በደል ሸሽተው ወደ ራያ ቆቦ መምጣታቸውን በማስታወስ የአሁኑ እስርም ለትህነግ ተባባሪ ከመሆን ይመነጫል ነው ያሉት። የድርጅቱ አመራር የሆኑት አቶ ኢያሱ ሁሴን ለትህነግ ተላልፈው እንዳይሰጡ እንጠይቃለን ብለዋል።
የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች ዜናዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ በጣም እናመሰግናለን። አብራችሁ የቆየሁት አባይ ዘሩ ነበርኩ። ሰላም።